አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሃነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ እንኳን ለተከበረው ለ1445ኛው ኢደል አድሃ አረፋ በዓል በሰላም አደረሳችሁ። ዒድ ሙባረክ አሌና ወአለይኩም ተቀበለላሁ ሚና ወሚንኩም ሷሊሀል አዕማል ብያለሁኝ። እንግዲህ በውቢቷ ቡታጀራ ከተማ የኢድ ዋዜማ ይሄንን ይመስላል። ሀቂቃ መኪና መንቀሳቀስ አልቻለም። እኛ እንኳን እንዳስፈለገን መንቀሳቀስ አልቻልንም። ምክንያቱም በቃ ባጃጆች ስላልነበሩ ማለት ነው። ታክሲ ምናምን ብዙም መጠቀም አንችልም ነበረ። ዋና መስመር ላይ ታክሲ መጠቀም አንችልም፣ ባጃጆች ማለት ነው። ምክንያቱም ከውጭ የሚመጡ ልበላችሁ ማለት ከአዲስ አበባ፣ ከአዳማ፣ ከሞያሌ፣ ከአገረ ማርያም፣ በቃ ከተለያየ ቦታ የሚመጡት ያው ቡታጀራ የሁሉም ሰብሳቢ ነች ማለት ይቻላል። አብዛኛው የሚያርፉት እዚህ ነው። ወደ ወራቤ የሚገባው፣ ወደ ወልቂጤ የሚገባው፣ ወደ ሆሳና የሚሄደው፣ ወደ አለም ገበያ ሀላባ የሚሄደው፣ ወደ አለም ገበያ ሳንኩራ የሚሄደው፣ በቃ የት ልበላችሁ ሁሉም ቦታ የሚሄደው ያው በቡታጀራ በኩል አልፎ ነው የሚሄደው እና ለዛ ነው ይሄ ሁሉ የምታዩት ፋኖ ነው ልበላችሁ፣ እንግዳ ነው። ይሄ ሁሉ የምታዩት ለአረፋ ቤተሰቦቹን ሊዘይር ከቤተሰቦቹ ጋር ሊያሳልፍ የሚመጡ መኪኖች ናቸው፣ የሚገቡ መኪኖች ናቸው። እና እኛ ደግሞ በእግራችን እየሄድን ነበረ ማለት ነው። ምክንያቱም ያው ባጃጅ ስለተከለከለን፣ ይሄ አሁን እነዚህ ባጃጆች ሊያቋርጡ እንደዚህ ያቋርጠው ሊያልፉ ነው እንጂ ማለት ነው። እንደዚህ በዚህ በመስመሩ ይሄዳለሁ ቢሉ ማንም አይሰጣቸውም። ፖሊሶች በየቦታው ቆመው ነበረ፣ እያባረሯቸው ነበረ ማለት ነው። መሀል መስመር ላይ እንዳይገቡና ለእንግዳ ለመንገደኞች መንገድ እንዳይዘጉባቸው ማለት ነው። እና ሀቂቃ የኢድ ዋዜማ መግቢያው በጣም ነው የሚያምረው። ማሻአላ ተባረክ ረህማን ብያለሁኝ። እንዲሁም ደግሞ ወደ ቡታጀራ የገባችሁ ተመልካቾች ካላችሁ እንኳን በሰላም ወደ ውቢቷ ቡታጀራ በሰላም ገባችሁ። አላህ ሱብሃነሁ ወተዓላ ደግሞ ያው በሰላም ከቤተሰቦቻችሁ ይቀላቅላችሁ። አሁን ይሄ ሰዓት ምሳ ሰዓት
እኮ በአቋራጭ እየሄደ ነው።
ይሄዳሉ ማለት ነው፣ ይበተናሉ። እና ያው ከሰዓት ደግሞ ማለት ከሰዓት ስላችሁ ከ10 ሰዓት በኋላ ነው ትንሽ መንገድ መከፋፈት የጀመረው። ያው እንደዚህ እንደምታዩት ዝግት እንዳለ አይታችሁታላ። እንደዚህ ነበረ ማለት ነው። እንግዲህ ወደ ቀጣዩ ቪዲዮ ሂዱ። ቤቴ እንዴት
እንግዲህ ውድ ቤተሰቦቼ አሁን ወደ ቤቴ ተመልሻለሁኝ። ያው መጀመሪያ እቃ ልጭን ወጥቼ ነበረ። እቃ ልጭን ስወጣ ደግሞ ያለውን ድባብ ኢድ ቡታጀራ ላይ እንዴት እንደሚመስል የኢድ ድባብ አሳይቻችኋለሁኝ ማለት ነው። አሁን ደግሞ ወደ ቤቴ ተመልሼ እንግዲህ ቤቴን ላጸዳዳ ነው። በነገራችን ላይ ማጽዳት ግማሽ ካልኩኝ በኋላ ነው ለምን vlog አላደርገውም አንድ ላይ ውጭ ላይ ከቀረጽኩት ጋር አንድ ላይ እለቀዋለሁ ብዬ ወደ vlog ገባሁኝ ማለት ነው። ማጽዳት ግን ጀምሬ ነበረ። ያው መጋረጃውን አውርጄ ምናምን እያጸዳሁኝ ነበረ፣ ግን በቃ ለምን ቪዲዮ አልቀርጸውም ብዬ ወደ ቪዲዮ ገባሁኝ ማለት ነው። እንግዲህ የዛሬው የኢድ ዋዜማ ብላችሁ ያዙት ማለት ነው። ቡታጀራ ላይ ያለውን አይታችሁታል። ድባቡ እንዴት እንደሚያምር ማሻአላ ተባረከ ረህማን። በጣም ነው የሚያምረው፣ ደስ ነው የሚለው። እና እዚህ ጋር ደግሞ ይሄ አልጋዬ ነው። አልጋዬ ዝርክርክ ብሏል። ልብስ አጥቤ ያለሁኝ ማለት ነው። ጠዋት ከመውጣቴ በፊት ልብስ አጥቤ ነበር የወጣሁት። ስመጣ ደግሞ ልብሶቹን አስገብቻቸዋለሁ፣ አልጋ ላይ አድርጌያቸዋለሁ ማለት ነው። አሁን ቤቴን ጽድትድት አድርጌ ከዛ በኋላ ደግሞ ወደ ልብሶቼን እገባለሁ። ልብሶች አጠፋይ ማለት ነው። እዚህ ጋር ያው መጥረጊያዬም አለ፣ መወልወያዬም አለ፣ ሁሉም ነገር ተዘጋጅቷል። እየጸዳዳሁኝ ነው ማለት ነው። በኋላ ነው ትዝ ያለኝ ታውቃላችሁ፣ ቪዲዮ መስራት እንዳለብኝ ማለት ነው። እና ይሄ ደግሞ ሳሎኑ ነው። አሁን ያለበት ሁኔታ ይህን ይመስላል። ይሄ ከጓዳ የወጣሁት መጋረጃ ነው። ከመኝታ ቤት ያወጣሁት መጋረጃ። መኝታ ቤቴን እጨርስና መኝታ ቤቴን ከጨረስኩኝ በኋላ ደግሞ ወደ እቃ ጓዳ ነው የምገባው። እቃው ጓዳ ገብቼ ደግሞ እንደገና አጸዳዳለሁኝ። እቃው ጓዳ ራሱ ዝርክርክ ብሏል። ያው እነዚህ እዚህ እንትኑ ላይ ብፌው ላይ የምታያቸው እቃዎች ብፌ ላይ የሚቀመጡ እቃዎች አይደሉም። እቃ አብዛኛው በተለይ በዛ በኩል ያለው ማለት ነው ወጥቶ እንትን የሚሄድ እቃ ነው። ወደ shelf ላይ የሚቀመጡ እቃዎች ናቸው የተደረደሩ የሚደረደሩ shelf ላይ የሚደረደሩ እቃዎች ናቸው። ግን shelf ኡን አጥቤ አስጥቼዋለሁ እና ሲደርቅ እሱ እስኪደርቅ ድረስ እኔ አጸዳድቼ ጨርሳለሁኝ። ከዛ በኋላ ዕቃዬን ወልወል አድርጌ ወደ ሼልፉ አደርጋቸዋለሁ ማለት ነው። እንግዲህ መኝታ ቤቴን ስጨርስ ወደ ጓዳ ነው ገባ። ከዛ በኋላ ወደ ሳሎን፣ ከዛ በኋላ ያለው ነገር አሳያችኋለሁ። አብራችሁን ቆዩ። እንግዲህ አልሐምዱሊላህ ረቢል ዓለሚን መኝታ ቤቴን አጽድቼ ጨረስኩኝ። ልብሶቼን ወደ ቦታ ቦታ አስገባሁኝ። አልጋዬን አነጣጠፍኩኝ። ይኸው በዚህ መልኩ መጋረጃ ብቻ አልተሰቀለም። ያው መጋረጃው ወንድምየው መጥቶ ይሰቅለዋል ማለት ነው። ምክንያቱም እኔ መስቀል እንትን ስለማልል እና ወንድሜ መጥቶ ይሰቅለዋል። ትንሽ ነገር እንትን ስለሚል ማለት ነው። አንድ ላይ ሳሎኖቹን አውርጄ ጨርሼ ምናምን ያው አንድ ላይ እሱ መጥቶ ይሰቅልልኛል መጋረጃዎቹ ብቻ። ያው ይሄን ይመስላል። አሁን መኝታ ቤቴ በዚህ መልኩ ፏ አድርጊያታለሁ። ኢድ አልመሰለችም አሁን። መኝታ ቤቴ በዚህ መልኩ ካጸዳዳሁኝ በኋላ አሁን ደግሞ ወደ እቃ ክላሴ ላስገባችሁ ማለት ነው። ያው እቃ ክላሴም እቃ ከመግባት በፊት ትላላችሁ፣ እቃ ሲገባ ደግሞ አሳያችኋለሁ። ማለት እዚህ ጋር shelf ላይ የሚቀመጡ እቃዎች፣ እዚህ ላይ የሚቀመጥ እቃ ምናምን ያው አለ፣ ስቶቭ ምናምን አለ። ኢንሻአላህ አሳያችኋለሁ። በዚህ መልኩ ጸዳ አድርጌ ብፌዎቼን ወልውዬ፣ መሬቴን ወልውዬ፣ ፍሪጄንም ሳትቀር ጽድትድት አድርጌ ጨርሻለሁኝ። አሁን ደግሞ እንትኔን አስገባለሁ። በነገራችን ላይ ይሄኛው class እንደ መኝታ class ቀለሙ ከመኝታ class አንድ አይነት ነበር የተቀባው፣ ግን እየጠቆረ ነው አትሉም? ምክንያቱም ያው ስራ ስለምሰራበት ምንም ማድረግ አይቻልም። እና ኢንሻአላህ አሁን ደግሞ የእቃዎችን ላስገባ፣ የዚህ class እቃ ማለት ነው። የእቃ class እቃ ላስገባና ኢንሻአላህ አሳያችኋለሁ። እንግዲህ ውድ ቤተሰቦቼ አሁን ክላሴን ወይም ደግሞ የእቃ ክፍሌ ጽድት አድርጌ ጨርሻለሁኝ። Shelf ያልኳችሁ ይሄ ነው። ያው ከላይ ስፍራዬን አስቀምጥበታለሁ የምጠቀመው ስፍራዬ። ከስር ደግሞ ማለት አሁን ይሄ አሁን ስለምጠቀመው ነው። ግን አሁን ማልጠቀመው ነገር ከሆነ ያው ሌላ ቦታ ነው ማስቀምጠው። ጊዜ የምጠቀማቸው ስፍራዎች ግን እዚህ ላይ ነው ማስቀምጠው። እዚህ ጋር ደግሞ ቅመማ ቅመሞቼን አስቀምጣለሁ። ከታች ደግሞ ሽንኩርት፣ ነጭ ሽንኩርት፣ በቃ እንግዲህ ለቤት የምጠቀማቸው ነገራቶች ማለት ነው። እና እንደዚህ ነው። አሁን ደግሞ ጽዳት ወደ ሳሎኔ፣ ያው ሳሎኔ ይመስላል። አሁን ደግሞ ጽዳት ወደ ሳሎኔ ይገባለሁ ማለት ነው። እንግዲህ ቤተሰቦች ሳላሳያችሁ ፍራሾቼን አንስቼ ጨርሻለሁኝ። እንግዲህ አሁን ደግሞ ወደዚህ እንትን ጨርቆቹን ለማንሳት እንትን እያልኩኝ ነው፣ እየረተብኳቸው ነው። ከዛ ደግሞ ኢንሻላ ምንጣፎችን አነሳለሁ። ሁለት ምንጣፍ ነው ያለው፣ ከስር እንዳለ ከላይ እንዳለ፣ እነሱን አንስቼ ወለሉን ውልውል አድርጌ ከዛ ኢንሻላ አሳያቸዋለሁ። ብቻ ቆዩ፣ አብራችሁኝ ቆዩ። እንግዲህ ውድ ቤተሰቦቼ ምንጣፌን አንስቼ ወልውዬ ጨርሼ ያው ይሄኛውን ምንጣፍ አስገብቼዋለሁ፣ ምክንያቱም መግባት ስላለበት። በነገራችን ላይ እዚህ ጋር ባዶ ነው፣ ወለል ነው ያለበት፣ ምንጣፉ እዚህ አይደርስም። እና አሁን ይሄኛውን እንትን እለዋለሁ ማለት ነው፣ ቦርሸዋለሁ። በቡርሽ፣ በሳሙና በላርጎና በቡርሽ ቡርሽ አድርጌ ቦርሸዋለሁኝ። ምክንያቱም ከላይ ያው አዲስ ንጹህ ምንጣፍ አለኝ፣ ሌላ ምንጣፍ ነው ማንጥፍበት። ያነሳሁት ምንጣፍ ያው ይታጠባል ነው። ይሄኛው ግን ያው ብዙም ቆሻሻ የለውም፣ ሀቂቃ ምንም ነገር ቆሻሻ የለውም። ምክንያቱም ያኛው ምንጣፍ ስላለ ከላይ ብዙ ቆሻሻ የለበትም። ግን ደግሞ በቡሩሽ ቦርሽ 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 አድርገዋለሁ። ከዛ በኋላ ምንጣፌን አንጥፌ ከዛ ፍራሾቼን፣ ትራሶቼን መጋረጃው ማወርደዋለሁ። በእርግጥ ጠርጌ ያለውኝ ከላይ ግን ለማውረድ ትንሽ ስለከበደኝ ወንድም ይመጣና ያወርደዋል ማለት ነው። ጠርጌ ጨርሻለሁ መጥረግ አልሐምዱሊላህ። አሁን በቃ የቀረኝ ማንጠፍ ብቻ ነው። እንግዲህ ውድ ቤተሰቦቼ የዛሬውን ቪዲዮ የተከታተላችሁት ይመስል ነበረ። ኢንሻላ ቀጣይ ደግሞ የኢድ ውሎዬ እንዴት ነው የሚለውን እሰራላችኋለሁ። ምክንያቱም በዚህ ላይ ካስገባሁላችሁ የኢድ ውሎዬንም ጨምሬ ካስገባሁላችሁ ቪዲዮ እንዳይረዝምባችሁ ጽዳቴ ዛሬ በዚህ ያበቃል። ኢንሻላ ያው ሳነጥፍ እንዳላሳያቸው ይሄ ነው እዚህ ብቋጨው ማለት ነው። ሳነጥፍ ደግሞ ያኛውን ደግሞ አንጥፌ ምንድነው ያነጠፍኩት የሚለው፣ የኢድ ውሎዬ ምንድነው የሚለው ኢንሻአላህ አሳያችኋለሁ ማለት ነው። ቪዲዮውን ወዳችሁና ፈቅዳችሁ እስካሁን ድረስ ስለተከታተላችሁት ከልብ አመሰግናለሁ። በያላችሁበት አላህ ይጠብቅልኝ። የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። በድጋሚ ዒድ ሙባረክ አሊና ወአለይኩም ተቀበለላሁ ሚና ወሚንኩም ሷሊህ አልአማል ብያለሁኝ። እንኳን ለተከበረው ለ1445ኛው ኢደል አድሃ አረፋ በዓል በሰላም አደረሳችሁ ውድ ቤተሰቦቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።